سألت الله رب العرش يبقيني، يزيد العمر أعمارا ويحييني، لأرفع راية التوحيد والدين.
بسم الله، إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن تبع دينه بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته። ውድ የአፍሪካ ቲቪ ፕሮግራሞችን የምትከታተሉ የሆናችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አላችሁ? ሰላም ናችሁ? جزاكم الله خيرا። ዛሬ የምንጀምረው إياك نعبد وإياك نستعين የሚለውን ርዕሳችን ይሆናል። نعم፣ إياك نعبد وإياك نستعين በሚለው ርዕስ ከዚህ ቀደም ስናይ የነበረው إياك نعبد وإياك نستعين የሚለው ቃል ያለበት ምዕራፍ ሱረቱል ፋቲሓ ነው። እናም ሱረቱል ፋቲሓ ምንኛ ትልቅ ሱራ ብትሆን ነው በውስጧ إياك نعبد وإياك نستعين የገባው። አረ ይሄን ብቻ አይደለም፣ ብዙ ምስጢሮች ይኖሯታል ብለን ምስጢሮቿን ስናይ ነበር። እያየን ከላይ መጣንና إياك نعبد وإياك نستعين ጋር ደርሰን የተወሰኑ ምስጢሮቿን እዛም ጋር አይተን ነበር ያቆምነው። ዛሬ ካቆምንበት ስንቀጥል ሱረቱል ፋቲሃ ውስጥ قرن العبادة بالاستعانة፣ አንተን ነው ማመልከው የሚለው፣ አንተን ብቻ ነው የምናመልከው የሚለው ሐሳብ በአንተ ብቻ ነው የምታገዘው ከሚለው ሐሳብ ጋር መቆራኘቱ ምን ምስጢር አለው ነው? አላህን ነው ማመልከው፣ ናም፣ በአላህ ነው የምታገዘው የሚለው ሐሳብ ከማምለክ ጋር ሲያያዝ ምን መልእክት ይሰጠናል ነው? ምን ላሉ? قرنت العبادة بالاستعانة ليدل على أن العبد لا يستطيع أن يقوم። አንድ የአላህ ባሪያ አላህን ስብሓነሁ ወተዓላን በአግባቡ ማምለክ አይችልም ከአላህ እገዛ ካልጠየቀና የሱን የራሱን ደካማነት አምኖ ካልተቀበለ በስተቀር የሚለው መልእክት ነው የሚሰጠው ይላል። ና ዒባዳ ስናደርግ አዎ የተፈጠረው ለዒባዳ ነው፣ አላህን ብቻ ለማምለክ ነው። ይህን አውቀናል፣ ተረድተናል፣ ገብቶናል ካል ወደ ዒባዳው ስንገባ ደግሞ እገዛ ያስፈልገናል። ያ አኺ ሐታ ግንዛቤውን በአግባቡ ለመገንዘብም ጭምር ከአላህ እገዛ ያስፈልገናል። ወደ ዒባዳው ስንገባም ከአላህ እገዛ ያስፈልገናል። ሰላት ለመስገድ አላህ ያግዘን ይገባል። ጾም ለመጾም አላህ ያግዘን ይገባል። የመጀመሪያው ተውሂድን ለመያዝ ከሽርክ ለመጠንቀቅ የአላህ እገዛ ያስፈልገናል። የነቢዩን ሰለላሁ ዐለይሂ ወሰለም ሱና ለመከተል ከብድዓ ለመራቅ የአላህ እገዛ ያስፈልገናል። ሐጅ ለማድረግ፣ ዘካ ለመስጠት፣ እስላማዊ ወንድማማችነታችን አጥብቀን ለመያዝ፣ የወላጆችን ሐቅ ለመወጣት፣ የባል ሐቅ ለመወጣት፣ የሚስትን ሐቅ ለመወጣት፣ የዘመዶችን ሐቅ ለመወጣት፣ በእስላማዊ አስተዳደግ ልጆቻችን ለማሳደግ፣ እንደው ዘርፈ ብዙ የሆኑ ኸይር ስራዎችን ለመስራት የአላህ እገዛ የግድ ነው፣ የግድ ነው። ይህን ለማመልከት ነው አላህ ፋቲሃ ውስጥ ወኢያከ ነስተዒን ባንተ ነው የምንታገዘው ብላችሁ በሉ ይላል። ከኔ እገዛ ከመጠየቅ መብቃቃት አትችሉም፣ አቅሙ የላችሁም ነው። ሁሉም ደካማ ናቸው፣ አትችሉም። ስለዚህ እገዛውን ከኔ ጠይቁ የሚለውን ሐሳብ ቦታ እንድንሰጠው አላህ ስብሓነሁ ወተዓላ ሱረቱል ፋቲሓ ላይ አድርጎት በቀን ቢያንስ 17 ጊዜ ያ ረቢ አግዘን፣ ያ አላህ አግዘን፣ ያ አላህ በአንተ ብቻ የምንታገዘው ሌላ የሚያግዘን የለም እያን ከአላህ እገዛ እንድንጠይቅ አላህ አስተምሯልና ምንማር አላህ አድርገን ሁሉም የምንቀራውን ፋቲሃ አስተንትነን ቀርተን ውስጣችን ሰርጾ የሚገባ አላህ ያድርግልን። አዎ ረሱል ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ለሰሓባው ለሙዓዝ ብን ጀበል ረዲየላሁ ዐንሁ እኒ ኡሒቡከ አሉት፣ እወድሃለሁኝ አሉት። ሱብሓነላህ ምንኛ ያስደስታል! ረሱል ሰለላሁ ዐለይሂ ወሰለም እወድሃለሁ ብሎ ካሉ ምን ቀረ ያ ጀማዓተል ኸይር? ሱብሓነላህ። አላህ ወፈቀ ሙዓዝ ረዲየላሁ ዐንሁ እወድሃለሁ አሉት ረሱል ሰለላሁ ዐለይሂ ወሰለም። ያ ረቢ ያ ረቢ አላህ የእሳቸውን መሐባ ስጠን፣ እሳቸው የምንወድ አላህ አድርገን ያ አላህ።
ያ ረቢ አላህ፣ ነብዩ ሰለላሁ ዐለይሂ ወሰለም የምንወድ አላህ አድርገን፣ እሳቸው የሚወዱን አድርግልን ያ ረቢ አላህ። እና ረሱል ሰለላሁ ዐለይሂ ወሰለም እወድሃለሁ አሉትና በመውደዳቸው ተጠቃሚ እንዲሆን አንድ ምክር ለገሱት። ያ ምንድነው? ላ ተዳዐነ ዱቡረ ኩል ሰላትን አን ተቁል አላሁመ አዒኒ ዐላ ዚክሪከ ወሹክሪከ ወሑስኒ ዒባደቲክ የሚለው እንዳተዋሉት። ሁሌም ሰላትህ መጨረሻ ላይ እንዲህ የሚለውን ዱዓ እንዳትረሳሉ። ምን? አላሁመ ጌታዬ ሆይ አዒኒ ዐላ ዚክሪከ፣ አንተን በመዘከር፣ አንተን በማወደስ፣ አንተን በማመስገን፣ አንተን ሁሌም በማስታወስ ላይ እርዳኝ አላህ። ወሹክሪከ፣ ሁሌ አንተን በማመስገን ላይ እርዳኝ። ወሑስኒ ዒባደቲከ፣ ጥሩ አድርጎ አንተን ማምለክ፣ ጥሩ አድርጎ ተመልከቱ፣ እንዶ ተራ አምልኮ አይደለም። አመለኩኝ ለማለት ያህል ጎንበስ ቀና የሚደረገውን አምልኮ ወይ አመለኩኝ ለማለት ያህል ሐጅ ደርሶ መምጣትን፣ አመለኩ ለማለት ያህል የሚደረግን ሳይሆን ወሑስን ሑስን ምርጥ ዒባዳ፣ ጥሩ ዒባዳ፣ ጥሩ ባሪያ እንደሆነ እርዳኝ አላህ የሚለውን ነገር አትዘንጋ፣ አትርሳ አሉት ረሱሉ ሰለላሁ ዐለይሂ ወሰለም። ምንድነው ያሉት? አላህን ለምነው፣ ምርጥ የሱ ባሪያ እንዲያደርግህ አላህን ለምነው፣ ከአላህ እገዛ ጠይቅ እያሉት ነው። እና ረሱል ሰለላሁ ዐለይሂ ወሰለም አላህ እኛን እንዲያግዘን ከአላህ እገዛ መጠየቅ እንዳለብን ያስተምራል። ቀድመን ሁሉ አሁን የምንመሳችሁ ችግሩ አንድ ሰው ያለበትን ደካማ ጎኑን ካወቀ ያን ደካማ ጎኑን ለማስተካከል ይፍጨረጨራል። ያ ነገር ደግሞ ካልተስተካከለ ህይወቱ ላይ አደጋ እንደሚመጣ ካወቀማ በቃ እረፍት አይኖረውም። ያን ነገር ለማስተካከል አጋዥ ረዳት ፍለጋ ከመንቀሳቀስ በፍጹም አይቦዝንም። ስለዚህ እኛ ሁሌም ካላህ እገዛ መጠየቅ እንዳለብንና እንድንጠይቅ የሚያደርገን ነገር ምንድነው? ከአላህ እገዛ ፈላጊዎች ነን ነው። መጀመሪያ ይህን ማወቅ አለብን። የአላህን እገዛ እኛ ፈላጊዎች ነን። አላህ ባያግዘንስ ብለህ አስብ። ይሄን አዎ፣ አላህ አንተን ባያግዝህ ምንድነው የሚመጣው? እንደ ፍርዓውን ትሆናለህ፣ እንደ አቡ ጃህል ትሆናለህ፣ እንደ ከሃዲዎች ትሆናለህ፣ በአላህ ላይ እንዳጋሩ ሰዎች ትሆናለህ፣ በአላህ ላይ ሽርክ ወንጀል ፈጽመው ጀሃነም ከገቡ ሰዎች ትሆናለህ። የአላህ እገዛ ከራቀህ፣ የአላህ እገዛ ከራቀህ ሙናፊቅ ትሆናለህ፣ ኸላስ አስመሳይ ትሆናለህ፣ አጭበርባሪ ትሆናለህ። ስለዚህ ወንድሞች እህቶች፣ የአላህ እገዛ ለኛ በጣም ወሳኝ ነው። አንድ ሌላው ደግሞ እኛ ምን ጉልበት አለን? እኛ ቆይ ምን አቅም አለን? ጥሩ ነገር ስላሰብነው ብቻ ይሆናል እንዴ? ስንት ሐጃ መጥቶ busy ቢያደርገንስ? አፊያችን ብናጣስ? አእምሯችንን ብናጣስ? እንዴ አእምሯስ ቢጠፋስ? በራሱ ስንት busy የሚያደርጉ ነገሮች አሉ። ሽጉል ቢበዛብንስ? ጊዜያችን በአግባቡ አለመጠቀም ባንችልስ? በማይረባ ነገር ጊዜያችን ብናሳልፍስ? ሰው በሕፍዝ ቁርአን እያሳለፈ፣ በዒባዳ እያሳለፈ፣ በሰደቃ፣ በኸይር ስራ፣ በዕልም፣ በሚጠቅም ነገር ጊዜውን ሲያሳልፍ ይህ ጊዜ የሚያልፈው በባዶ በቃ ምንም በማይረባ ነገር። ከዚህ የበለጠ የአላህ ቁጣ አለ እንዴ? የአላህ እገዛ በጣም ያስፈልገናል። የአላህ እርዳታ እጅግ በጣም ያስፈልገናል። ይህን እገዛን እርዳታውን ለማግኘት አላህ መለመን አለብን፣ ከአላህ መጠየቅ አለብን። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ዓብዱላህ ብን አባስን ህፃን ነው፣ በህፃንነቱ ያስተማሩትን ትምህርት አስተውሉ። ፈኢዛ ሰአልተ ፈስአልላህ፣ ስትጠይቅ አላህን ብቻ ጠይቅ። ወኢዛ እስተዐንተ ፈስተዒን ቢላህ፣ መታገዝን ስትፈልግ በአላህ ብቻ ታገዝ ይሉታል። ሌላ የሚያግዝ የለም። በአላህ ብቻ ታገዝ። የዓለም ህዝብ ሁሉ በሙሉ እንርዳው እናግዘው ብሎ ቢሰባሰብ ምንም ሊያግዘው ሊረዱ አይችሉም። አላህ ቀድሞውኑ ትታገዛለህ፣ ትረዳለህ ብሎ የጻፈልህ ነገር ካለ በስተቀር የዓለም ህዝብ በሙሉ እከሌን እናጥቃው፣ እንጉዳው፣ እንጨርስለት ብሎ ቢሰበሰብ ምንም ሊጎዱ አይችሉም። ቀድሞውኑ አላህ ትጎዳለህ ብሎ የወሰናት ነገር ካለች በስተቀር አሉት ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ቀልብን ሁሉም ወደ አላህ ብቻ፣ ሌላ አማራጭ የለህም። አማራጭ የለም እኮ ያ ጀማዓተል ኸይር፣ ከአላህ ውጭ እኮ አማራጭ የለንም። አማራጭ የሌለው የሆነ ምርጫ ነው አላህ Subhanahu Wa Ta'ala። አማራጭ የሌለው የሆነ አዎ፣ ሰዎች እኮ አላህ Subhanahu Wa Ta'ala ከሚፈልገው ውጭ መኖር አይችሉም። ግን ወደው ቢሆን ተገደው ማለት ነው። ግን እኛ በምርጫ በፍላጎት ወደ አላህ ስንመጣ ከአላህ እገዛ ስንጠይቅ ዒባዳ ይሆንልናል፣ አጅር ይጻፍልናል፣ አላህ ይወደናል። ስለዚህ ያ ጀማዓተል ኸይር ሱረቱል ፋቲሃ ምንድነው የምታስተምረን? ሁሌም ከአላህ እገዛ ጠይቁ፣ ሁሌም ከአላህ እርዳታን ጠይቁ።
አላህን አመልካለሁ ስትል በጉልበትህ አይደለም የምታመልከው፣ በብልጠትህ አይደለም፣ በብልሃትህ አይደለም፣ በችሎታህ አይደለም፣ በአላህ ተውፊቅ ነው፣ በአላህ እገዛ ነው። ስለዚህ ይህን አትርሳ። ይህን መዘንጋት የለብም። ዱዓ አድርጉልኝ፣ የአላህ ሓፊዝ አልቁርአን አድርገኝ፣ የአላህ ዓሊም አድርገኝ፣ የአላህ አምስት ወቅት ሰላት። ተመልከቱ፣ ነቢዩላህ ኢብራሂም ዓለይሂ ሰላም ምን ይላሉ? رب اجنبني وبني أن نعبد الأصنام፣ ጌታ የአላህ እኔና ልጆቼን ጣዖት ከማምለክ ጠብቀን የአላህ ይላሉ። እኔ በራሴ አቅም ከወንጀል መራቅ አልችልም፣ የመራቅ አቅም ብቃቱ የለኝም። ልጆቼንም በራሳቸው አቅምና ጉልበት ከሽርክ የመራቅ ብቃቱ የለንም። እነሱም እኮ እኔም ይህ ብቃት የለንም። አንተ ራስህ ከሽርክ አርቀን አላህ እያሉ አላህ ይለሙታል። እስኪ ለአላህ ብላችሁ ያ ረቢ ከሽርክ ጠብቀኝ ብላችሁ ዱዓ አድርጋችሁ ታውቃላችሁ? እስኪ ወላሂ ራሳችሁን ገምግም እስኪ። ያ ረቢ ከሽርክ ጠብቀኝ፣ ያ አላህ ከቢድዓ ጠብቀኝ ብለን አላህን ለምን እናውቃለን? ያ አላህ ሰላትን በወቅቱ እንድሰግድ ወፍቀኝ፣ የአላህ ሐጅ መሄድ ወፍቀኝ። እንኳን ታደርጋላችሁ። ሐጅ አላህ ይወፍቀን። ብዙ ሰው ዱዓ ያደርጋል፣ አላህ ይቀበልን። ጥሩ ነገር ነው። የአላህ ዘካ የምሰጥ ሰው አድርገኝ ብላችሁ ዱዓ አድርጋችሁ ታውቃላችሁ? ብዙ ሰው ግን አያደርግም። ይሄን ጥቂት ሰዎች ሊያደርጉ ይችላሉ። አህም ሺ ከአላህ እስትግናእ መሆን አንችልም። ከአላህ መብቃቃት በፍጹም አንችልምና ሁሌም ከአላህ ከጃይ መሆናችንን የሚያሳይ ነው። በተለይ በዒባዳ አሁን ብዙ ጊዜ እኛ ዱዓ እናደርጋለን። ናም የተለያዩ ሐጃዎቻችን ዱዓ እናደርጋለን። ግን የምናደርገው ዱዓ በሙሉ ዓለማዊ ለሆነ ለአዱንያ ጥቅማችን ነው። ብዙ ጊዜ ዱዓ የምናደርገው ለዓለማዊ ጥቅማ ጥቅም ነው። ሰው አላህ ምርጥ ምስት፣ ሳሊሕ ምስት አላህ እንዲሰጠው ዱዓ ያደርጋል። ሳሊሕ ባል አላህ እንዲሰጠው ዱዓ ታደርግ። ሳሊሕ የሚለው እንደው ትሉታላችሁ ብዬ የአብዛኞቻችሁ አድርጌ ላስበው እንጂ ብዙ ሰዎች ምስት አላህ ይስጠኝ ነው የሚሉት፣ እንዲሁም ባል አላህ ይስጠኝ ነው። ሳሊሕ ይሁን አይሁን አያስጨንቃቸውም። ለምን? የኢማናቸው መውረድ ነው የሚያሳየው። እንዲሁም ልጅ አላህ ይስጠኝ ይባላል። ልጅ አላህ ይስጠኝ ይባላል። ልጁ ሳሊሕ ነው አይደለም አያሳስብም። ያ አይደለም ልጅ ይስጠኝ ብቻ አይባልም። ያ ጀማዓተል ኸይር ምስት ይስጠኝ ብቻ ባል ይስጠኝ ብቻ አይባልም። ሳሊሕ ይሁን። ሳሊሕ ካልሆነ እኮ አዛብ ሊሆን ይችላል። የአዱንያም የአኺራም አዛብ ሊሆን ይችላል። ስለ አዱንያም ዱዓ ስናደርግ ብር አላህ ይስጠን ነው፣ ሀብታም አድርገን ነው። ይሄ ሀብት ጀሃነም ሊወስድን ይችላል። ሳሊሕ የሆነ ሀብት ወደ አላህ የሚያቃርብ ዒባዳ የሚሰራበት እስላምን ማገለገልበት ሀብት ስጠኝ ነው። እኔ የማገለግልበት አይደለም። ያ ጀማዓተል ኸይር ልጆችን የምታሳድግ የምታበላ የምታጠጣበት አይደለም። እስላምን የምትኸድምበት ሀብት አላህ ይስጥህ በል። ይህን ዱዓ አድርግ። እስላም ማለት እኮ ሁለገብ ነው፣ ሰፊ ነገር ነው። ልጆችን ማሳደግ እስላም ነው። ትዳር ማድረግ እስላም ነው። ሰደቃ መስጠት እስላም ነው። ለተቸገረ ማብላት ማጠጣት እስላም ነው። ሀገርን ማልማት፣ ለሀገር ልማት በገንዘብ በጉልበት በእውቀት አስተዋጽኦ ማድረግ እስላም ነው። ይሄ እስላም እኮ ዓለም ነው። እስላም እኮ ህይወት ነው። ታዲያ ዓላማን ነው ማስተካከል አለብህ። ዓላማ ለእስላም ነው። ሀብቴ ለእስላም፣ እውቀቴ ለእስላም፣ ጉልበቴ ለእስላም፣ ሞልደው ማገባው ሞልደው ለእስላም፣ ሁለመናው ለእስላም የሚል ዓላማ ውስጣችን ላይ መኖር አለበት። ይህን አላህ Subhanahu Wa Ta'ala ከኛ ይፈልጋል። ናም ይህ ነው ዓላማችን ማስተካከል አለብን። ግን የአብዛኞቻችን ዱዓ በአላህ ስንታገዝ ወደ አላህ ስንመለስ ግን ይህ አይደለም። ታውቁታላችሁ። በቃ ብር ስጠኝ፣ መኪና ይስጠኝ፣ ቤት ይስጠኝ፣ ሰው ጋር ያለው ነገር አንተ ጋር እንዲኖር ትፈልጋለህ። በቃ ይሄ ኩረጃ በመኮረጅ እከሌ እንዲህ ለበሰ ለኔም ስጠኝ፣ እከሌ እንዲህ አላህ እከሌ መኪና አለው ለኔም አላህ ይስጠኝ፣ እከሌ እንዲህ አለው ለኔም ይስጠኝ። ምን ልታረግበት? ምን ልሰራበት? ወደ አላህ ልትቃረብበት ወይስ ከአላህ ልትሸሽበት ወይስ እንዲሁ ጉራ ልትጎርርበት? ስለዚህ ዱዓችን እስላማዊ ይሁን፣ ኢማናዊ ይሁን፣ ዱዓችን ዒባዳ ይሁን። ዒባዳ ከአላህ ዘንድ አጅር የሚያስገኝልን ሊሆን ይገባል። ፋቲሃ ላይ አላህ ኢያከ ነዕቡዱ ካለ በኋላ አንተን ብቻ ነው የምናመልከው ካለ በኋላ ወኢያከ ነስተዒን በአንተ ብቻ ነው የምንታገዘው የሚለው ማምጣቱ ምንድነው የሚያስተምረን? የምታደርጉት ዱዓ በሙሉ ከዒባዳ ጋር መያያዝ አለበት። ዱዓችሁ በሙሉ እገዛችሁ፣ መመካታችሁ በሙሉ ከእምነታችሁ ጋር፣ ከእስላም ጋር፣ ከአኼራ ጋር መያያዝ አለበት እንጂ ዱንያዊ ዓለማዊ ለሆነ ሐያታችሁ ብቻ አይደለም ዱዓ ማድረግ አለባችሁ፣ እገዛ ካላህ መጠየቅ ያለባችሁ የሚለውን መልእክት ነው የሚያሳየን። በሰማነው ኢንሻአላህ ምንሰራ ሰው አላህ አድርገን ከጥቂት ቆይታ በኋላ እንመለሳለን። ጀዛኩሙላሁ ኸይረን።
عمر أعمارا ويحييني لأرفع راية التوحيد والدين.